ሰላም ጤና ይስጥልኝ፣ አብርሽ ነኝ። ዛሬም እንደተለመደው በተለየ ቁም ነገርና ህይወት ቀያሪ ሀሳብ ተገናኝተናል። ጭንቀት በተለያዩ ምክንያቶች ይፈጠራል። እንግዲህ በዋናነት በህይወታችን እንድንጨነቅ የሚዳረገን ነገር ከህሊናችን ጥያቄ ውጭ መሆን፣ ህሊናችን ከሚፈቅደው ሀሳብ ውጭ መፈጸም ወይንም ደግሞ አለመፈጸም፣ በተመሳሳይ ደግሞ በህይወታችን ሊሟላልን እየተገባ ግን ሳይሟላልን የቀረን ነገር በማሰብ፣ በሀሳብ ውጥረት፣ በነገሮች አለመሟላት፣ በሁኔታዎች አለመስተካከል፣ የነፍስ ፍላጎት አለመሟላት ወይንም መጓደል፣ እነዚህ ሁሉ በህይወታችን ጭንቀት እንዲፈጠር ያደርጋሉ። So ታዲያ እንዴት ነው ከጭንቀት ነፃ መውጣት የምንችለው? እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ጋበዝኳችሁ። ለቻናሉ አዲስ ከሆናችሁ welcome፣ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑ። የመጀመሪያውና ዋነኛው ከጭንቀት ነፃ የምንወጣበት፣ ለጭንቀት የማንዳረግበት ትልቁ መፍትሄ ራስን መሆን ወይንም ራስን ማድመጥ። ብዙዎቻችን ለብስጭት፣ ለጭንቀት የምንዳረገው እኔ ጋር የሌለ ነገር በሌሎች ሰዎች ዘንድ ስናይ፣ አበበ ገንዘብ አለው፣ ይህን ያህል ደሞዝ አለው፣ እኔ ግን የለኝም። እሷ እንደዚህ አይነት ልብስ ትለብሳለች፣ እኔ ግን አልለበስኩም። እኔ ይሄ ጤንነት የለኝም፣ እነከሌ ግን አላቸው። ራሳችንን በውድድር ውስጥ በማስገባት፣ ሌሎች ሰዎች ያላቸውን ነገር በመቁጠር፣ እኛ እንደሌለን በማሰብ ለጭንቀት ለብሶት እንዳረጋለን። እዚህ ጋር ነው እንግዲህ ራስን መሆን የሚለውን ነገር መረዳት የሚገባን። ራስን መሆን፣ እንደ ራስ መኖር መቻል በህይወታችን ከሚገጥመን ወይም ሊገጥመን ከሚችል ማንኛውም አይነት የጭንቀት ምክንያቶች ነፃ መውጣት እንችላለን። ሰው ራሱን ከሌሎች ሰዎች በምንም መልኩ የማያወዳድር ከሆነ፣ ሌሎች ምናልባትም በሚያምር ድምጻቸው ሙዚቃ ሊሰሩ ይችላሉ፣ የስፖርት ችሎታ ሊኖራቸው ይችላል፣ የተሰጣቸው የተለየ talent ሊኖር ይችላል። So እነሱ አላቸው እኛ የለንም እያልን የምንበሳጭ ከሆነ ከቶ የማንፈታው፣ መቼም ቢሆን solution የማናገኝለት ነገር ይሆናል ማለት ነው። ስለዚህ ራስን መሆን ወሳኙና ትልቁ መፍትሄ ነው። ያለንን ነገር የአቅማችንን ጥግ ማወቅና መረዳት። እኔ ምን አለኝ? መመልከት የሚገባን የለኝም ብለን የምናምንባቸውን ነገሮች ሳይሆን አለኝ የምንላቸው ነገሮችን መመልከት፣ መቁጠር መቻል። አንዳንድ ጊዜ የሌሎች ሰዎችን በመመልከት እኛ ምን እንዳለን እንኳን መዘንጋት እንጀምራለን። So ራስን መሆን ማለት የራስ የሆነን ነገር መመልከት መቻል ማለት ነው። የራስን እውቀት፣ የራስን መልክ፣ የራስን አቅም፣ ችሎታ፣ የራስን ቤተሰብ፣ የራስን ገንዘብ፣ everything የራሳችን መልካም እንደሆነ ማየትና መረዳት መቻል ለጭንቀት እንዳንዳረግ የሚያደርገን ወሳኝ ነገር ነው። ሌላኛውና ሁለተኛው በስራ busy መሆን። ሰው በስራ busy ሲሆን፣ ራሱን ነገ ፍሬያማ ሊሆን የሚችልበት ነገር ላይ ጉልበቱን invest ሲያደርግ፣ ሲደክም፣ ሲወጣ ሲወርድ አይምሮ የሚጨነቅበት፣ ለብሶት ለሐዘን የሚዳረግበት time አይኖረውም። በተመሳሳይ የሚተኛው እንቅልፍ ሰላማዊ ይሆናል። በነገራችን ላይ ብዙዎቻችን በዚህ ሰዓት ለጭንቀት የምንዳረገው አብዛኞቻችን ራሳችንን በስንፍና ባህር ውስጥ ነው የምናገኘው። እስኪ ዝም ብላችሁ ተመልከቱት። እኔ ጨንቆኛል፣ ብዙ ጊዜ ይጨንቀኛል፣ በማላውቀው ነገር ብሶት ውስጥ እገባለሁ፣ በቃ ዝም ብሎ ይደብረኛል የምትሉ ከሆነ እስኪ ራሳችሁን እስኪ ተመልከቱ። ምን ስራ እየሰራን ነው? በ24 ሰዓት ውስጥ ስንቱን ሰዓት ነው በስራ የማሳልፈው? ሰው በስራ ማሳለፍ ሲጀምር፣ በስራ busy ሲያደርግ የሚበሳጭበት፣ ብሶቱን የሚያብሰለስልበት time አይኖረውም። ምክንያቱም በስራ ላይ ነዋ። ስለዚህ እጃችን touch የሚያደርገው፣ አይናችን በሚያየው፣ ጆሮአችን የሚሰማው፣ አንደበታችን የሚናገረው፣ ሕዋሳቶቻችን ሁሉ busy የሚሆኑበት የሆነ ስራ ሲኖረን፣ የሆነ ነገር ላይ ስንጠመድ የከፋ ብስጭት ውስጥ፣ ብሶት ውስጥ የምንገባበት probability ይቀንሳል እያልኳችሁ ነው። ሰው ስራ አጥ ሲሆን፣ በስንፍና ሲመታ፣ በተስፋ መቁረጥ ባህር ውስጥ ሲገባ፣ መቀመጥ መተኛት ሲያበዛ ብስጭት ነው የሚያጠቃው፣ ብሶት ነው የሚገርፈው። ስለዚህ ማድረግ ያለብን ራሳችንን ነገ ፍሬያማ ልንሆንበት የምንችለው የስራ ዘርፍ ላይ ተሰማርተን ወይንም ደግሞ ነገ ውጤት ልናገኝበት የምንችለው ማንኛውም አይነት ስራ ላይ ተሳትፈን ራሳችንን busy ማድረግ፣ አንደኛ ከጭንቀት ነፃ እንወጣለን፣ ብሶት አያጠቃንም። ሁለተኛ ደግሞ ነጋችንን እንሰራለን። በዚህ ሰዓት ብዙዎቻችን የተቸገርነው፣ እየተፈተንን ያለነው ይህ ስራ ያበላል አያበላም፣ ይህ ስራ ትልቅ ደረጃ ያደርሳል አያደርስም፣ በቃ መራጮች ነን። ምንም አይነት ስራ መጀመር አንፈልግም። ይሄ ስራ ጥሩ አይደለም፣ በዚህ በዚህ ምክንያት ይህን ስራ መስራት አያስፈልግም፣ ከጤና ጋር አይስማማም፣ የተለያዩ ምክንያቶችን እየዘረዘርን ለስንፍናችን እውቅና ነው የምንሰጠው። ስለዚህ ምን ማድረግ አለብን? በስራ ራሳችንን busy በማድረግ ራሳችን ላይ ከሚፈጠር ጭንቀትና ብሶት፣ ሐዘን ነፃ መሆን እንችላለን። በማናውቀው ነገር የምንበሳጭ በተለይ ራሳችንን busy በማድረግ ነፃ መሆን እንችላለን እያልኳችሁ ነው። ሶስተኛው ከጭንቀት ነፃ ለመውጣትም ወይንም ደግሞ ለጭንቀት ላለመዳረግም በጎ ስራ ወይንም መልካምነትን ማብዛት። ሰው መልካም ስራ ላይ ሲሳተፍ፣ ለሰዎች ለሌሎች መልካም ነገርን ሲተገብር አይምሮ ደስተኛ ይሆናል። ነፍሱ እርካታን ታገኛለች፣ ሐሴትን ታገኛለች። በዚህም ከብስጭት ከብሶት አይምሮ ነፃ ይሆናል ማለት ነው። So መልካምነት መልካም ነው። መልካም በሆንን ቁጥር፣ ለሌሎች ሰዎች አይደለም በዋናነት የምንጠቅመው፣ ለራሳችን ነው። የራሳችንን ደስታ ነው የምንፈጥረው። ሰው ለቸገረው 1 ብር ሰጥቶ በ1 ሚሊዮን ብር የማይገኝ ደስታን ይሸምታል። መንገዱ ለጠፋበት የሆነ አካል መንገድ አሳይቶ ሐሴትን ያገኛል፣ ደስተኛ ይሆናል። ምንም በማይጎዳን ነገር ከኛ የምናጣው እስከሌለ ድረስ፣ የሚጎልብን እስከሌለ ድረስ መልካም ነገርን ካለማድረግ ወደኋላ ማለት የለብንም። Even ብንችል ከአቅማችን፣ ከገንዘባችን፣ ከጊዜያችን ቀንሰን ለሰዎች እገዛ ባደረግን ቁጥር፣ መልካም ነገርን ባደረግን ቁጥር ብስጭት ወደኛ ድርሽ አይልም እያልኳችሁ ነው። So መልካምነት ወይንም መልካም ስራን ማብዛት የእኛን እውነተኛ የውስጥ ደስታ፣ የውስጥ ሰላም ማረጋገጥ ነውና በጎ አድራጎት ላይ እንሳተፍ። መልካም ስራዎችን በመስራት ራሳችንን busy እናድርግ። ገንዘብ ላይኖረን ይችላል፣ ጉልበት ላይኖረን ይችላል። Even ምኞት በራሱ እኮ መልካም አድራጎት ነው። ለምሳሌ የሆነ የተጣመመ ባህሪ ያለውን ሰው አይተን ከመራገም ወይንም ደግሞ ክፉ ምኞትን ከማድረግ ይልቅ ወደ መልካም እንዲቀየር መመኘት የእኛኑ ደስታ ነው የሚያሰርጽልን። ለሰዎች ቅን መሆን በንግግራችን ሊሆን ይችላል፣ በተግባራችን ሊሆን ይችላል፣ በምናደርገው anything፣ በሁሉም ነገር መልካምነትና መልካም መሆን፣ ቅን መሆን የእኛኑ ደስታ ነው ሊያረጋግጥልን የሚችለው። አራተኛው ከጭንቀት ነፃ የምንወጣበትም የጭንቀት ተጠቂም እንዳንሆን የሚያደርገን በእቅድ መጓዝ መቻል ነው። ብዙ ጊዜ ሰው ለጭንቀት የሚዳረገው መስራት ሲኖርበት መስራት ሳይችል ሲቀር ወይንም ደግሞ መስራት ሳይኖርበት ሰርቶት ከሆነ ያ ሰው ለብስጭት ይዳረጋል። መስራት የሌለበትን ሲሰራ፣ መስራት ያለበትን ነገር ሳይሰራ ሲቀር። So በእቅድ መጓዝ ሲችል ግን አእምሮ ይህን ይህንን እኮ አልሰራህም ብሎ በጥያቄ ከጭንቀት ባህር ውስጥ እንዳይከተው ያደርጋል። በእቅድ መጓዝ ስኬታማ ለመሆን፣ ነገ ሚሊዮነር ለመሆን፣ ነገ ሀብታም ለመሆን ብቻ አይደለም። እቅድ በመንፈሳችን የተረጋጋን እንድንሆንም የሚያደርገን ነገር ነው። በማንኛውም አጋጣሚ ጭንቀት እንዳያጠቃን፣ ብስጭት እንዳያጠቃን፣ አውቀኑም ሳናውቀውም ዝም ብለን እንዳንብሰለሰል ያደርገናል። እቅድ የተስማማ እንቅልፍ እንዲወስደን እንሆናለን፣ በእቅዳችን መሰረት ከተጓዝን ማለት ነው። አምስተኛ ደካሞችን መጎብኘት። እኔ ብዙ ጊዜ የማደርገው ነገር ነው። አልረዳ ይሆናል፣ አልሰጥ ይሆናል። ነገር ግን እንዲሁ የሆነ ሰዓት ብስጭት ሲለኝ፣ ሲከፋኝ፣ ወይንም ደግሞ ይሄ ይሄ የለኝም እያልኩ የምብሰለሰልበት የምበሳጭበት የሆነ ጉዳይ ሲፈጠር ደካሞች ናቸው ብዬ የማስባቸው አካላት ጋር ሄድና ዝም ብዬ አያቸዋለሁ። በዚህ አጋጣሚ ያሉኝ እልፍ ነገሮች እንደሆኑ እረዳለሁ። የማይባቸው አይኖቼ ከሚሊየን ብሮች በላይ እንደሆኑ እረዳለሁ። የምራመድባቸው እግሮቼ ከቢሊየን ብሮች በላይ እንደሆነ እረዳለሁ። ያለኝን ተፈጥሮ ስመለከት፣ እዚህ ቁጭ ብዬ የምናገርበትን አንደበት ስመለከት፣ ጆሮዎቼ ማድመጥ እንደሚችሉ ሳስብ፣ አእምሮዬ በትክክል ማሰብ እንደሚችል ሳስብ፣ በቃ እዚህ ዓለም ላይ እንደኔ ሀብታም ማን አለ ብዬ ለራሴ ማሰብ እጀምራለሁ ማለት ነው። So በዚህም ጭንቀቴ ከውስጤ ሙሉ ለሙሉ ይጠፋል። የምሬን ነው የምመክራችሁ። በውስጣችሁ ጭንቀት የሚያጠቃችሁ፣ የምትበሳጩ፣ በማታውቁት ነገር ብሶት ውስጥ የምትገቡ ካላችሁ የበታቾቻችን ናቸው ብላችሁ ከምታስቧቸው ደካማ ሰዎች አጠገብ ሄዳችሁ ተጽናኑ። እነሱን እያያችሁ አንደኛ እነሱንም አበርቱ፣ ሁለተኛ ደግሞ እናንተ የውስጣችሁን ሰላም የውስጣችሁን ደስታ ታረጋግጣላችሁ። ሰው ብስጭት ሲይዘው ከብሶት ባህር ውስጥ ሲገባ የት ነው ራሱን ለማዝናናት የሚሄደው? Night club፣ መጠጥ። Night club በነገራችን ላይ ትርጉሙ ምን እንደው ታውቃላችሁ? የጨለማ ቡድን እንደማለት ነው። ራሳችንን ለማደስ፣ ከብስጭት ለመውጣት፣ ከብሶት ለመውጣት ነው የምንሄደው? No፣ በፍጹም። እንደውም እልፍ ለብሶት የሚዳርጉ፣ ለብስጭት የሚዳርጉ ጉዳዮች የሚፈጸሙበት ቦታ ነው። ማንም ሰው night club ሄዶ ስህተት ሳይሰራ አይመጣም። ለነገው ጸጸት የሚሆነው፣ የብስጭት ስንቅ የሚሆነው የሆነ ስህተትን ይሰራል። Physically እንኳን ባይሰራ በአይኖቹ በልቡ ይመኛል፣ ይጠጣል፣ ይጨፍራል። ከዛ በኋላ አልፎም ለብልግና ይዳረጋል ማለት ነው። ከትዳሩ ውጭ እንዲማግጥ ይሆናል። ክብሩን ማንነቱን እንዲያጣ ይሆናል። Night club ሄደን እንዝናናለን ወይንም ደግሞ ደስተኛ እንሆናለን፣ ሀዘናችንን ማስወገድ እንችላለን ብላችሁ የምታስቡ የዋህ አትሁኑ። ምንም ታምር ደስታን ከ night club ወይንም ጨለማ ውስጥ ከመጠጣት ውስጥ፣ ጨለማ ውስጥ ከመደነስ ውስጥ ሊገኝ አይችልም። So የአምስተኛው ይሄ ነው፣ ደካሞችን መጎብኘት። ስድስተኛ የህሊና ጥያቄዎችን መመለስ። እንግዲህ ህሊናችን በጣም እልፍ ጥያቄዎች ይጠይቀናል። ምናልባትም የትዳር ሊሆን ይችላል፣ የፍቅር ግንኙነት፣ ከቤተሰቦቻችን ጋር ያለንን የጠለሸ ግንኙነት እንድናስተካክል አእምሯችን ዘወትር የሚያቃጭልልን ነገር ሊኖር ይችላል። So ህሊናችን ዘወትር የሚያቃጭልልንን የሚጠይቀንን ጥያቄ መመለስ መቻል ወሳኝና ከብስጭት ነፃ የምንወጣበት አንዱ መንገድ ነው። So ራሳችንን ለማሸነፍ ከመታገል ይልቅ፣ ከህሊናችን ጋር ጦርነት ከማድረግ ይልቅ ህሊናችን የሚጠይቀንን ጥያቄ በትክክል መመለስ አስፈላጊ ነው። ከተጣላነው ጓደኛችን ጋር እንድንታረቅ ይጠይቀናል። ትምህርታችንን ማጥናት እንዳለብን ይጠይቀናል። ቤተሰባችንን ማገዝ እንዳለብን ይጠይቀናል።
ቤተ ክርስቲያን መሄድ እንዳለብን ይጠይቀናል። መልካም ነገርን ማድረግ እንዳለብን ይጠይቀናል። የበደልነውን ሰው ይቅርታ እንድንጠይቅ ይጠይቀናል። So እነዚህን የህሊናችንን ጥያቄ መመለስ ስንችል ደስታችንን መመለስ ቻልን ማለት ነው። ከሀዘን ባህር መውጣት እንችላለን ማለት ነው። የህሊናችንን ጥያቄ በመለስን ቅጽበት ደስተኛ ነው የምንሆነው። ሰባተኛና የመጨረሻው ምንድን ነው? የፈጣሪን ህግ መጠበቅ፣ ምንም አይነት ድርድር የሌለው ማለት ነው። ሰው ማድረግ እያለበት ሳያደርግ የሚቀራቸው፣ ማድረግ ሳይኖርበት የሚያደርጋቸው ነገሮች እልፍ ናቸው። ለምሳሌ በሰዎች ላይ ክፉ ነገርን ማሰብ፣ በሰዎች ላይ ክፉ ነገርን መዋል፣ እነዚህ በፈጣሪ ዘንድ ክልክል የሆኑ ነገሮች ናቸው፣ ወይም ማድረግ የሌሉብን ነገሮች ናቸው። ካደረግናቸው ግን እኛው እንድንጨነቅ፣ ዘወትር እንድንበሳጭ የሚያደርጉን ነገሮች ናቸው። So ልንጠብቃቸው የሚገቡ፣ ልናከብራቸው የሚገቡ ህግጋቶች አሉ። እነዛን ህግጋቶች መከወን፣ ተግባራዊ ማድረግ የእኛኑ ደስታ አብሮን እንዲቆይ ማድረግ መቻል ነውና የፈጣሪን ህግ እንጠብቅ። በህይወታችን እውነተኛ ደስታን ይዘን መቀጠልና መቆየት የምንችለው፣ ከብስጭት ነፃ መሆን የምንችለው፣ ከማናውቀው አይነት ብሶት ነፃ መሆን የምንችለው እነዚህን ሰባት ቁም ነገሮች በህይወታችን ተግባራዊ ማድረግ ስንችል ብቻ ነው። የዛሬው መልእክቴ ይህ ነበረ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ለዚህ ቻናል አዲስ ከሆናችሁ ቁም ነገርንና ህይወት ቀያሪ ሀሳቦችን ብቻ ነውና የማቀርብበት፣ subscribe በማድረግ ቤተሰብ ብትሆኑ ትጠቀሙበታላችሁ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ሀሳቡ ይጠቅማል፣ ሰዎች ይቀየሩበታል ብላችሁ ካመናችሁ like ና share በማድረግ ለብዙዎች ይደርስ ዘንድ አድርጉ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።